ይሄን ይመስላል መጨረሻውን እንደምታዩት የኩፍታ ወጣችን። ከወደዳችሁ አበረታቱኝ፣ ሀሳብ አስተያየታችሁን አስቀምጡልኝ። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ይህንን የምታዩት እንግዲህ ዛሬ የምንሰራው የስጋ ኩፍታ ነው ማለት ነው። እዚህ ጋር ስጋ አለ፣ የተፈጨ ስጋ አለ። እዚህ ጋር ደግሞ ባክዱነስና ኮስብራ የሚሉትን ወይም ደግሞ የደንብላል ቅጠሉን ማለት ነው። እዚህ ጋር ደግሞ ሽንኩርት ነው ያለው እና ሁላቸውም አንድ ላይ አደባልቄ ክብ ክብ አድርጌ ነው ዛሬ ወጥ የምሰራው ማለት ነው። እና እዚህ ጋር የጨመርኳቸው ቅመሞች ብዛር የአረቢ ኮስብራ የሚለውን ማለት ነው፣ የአረብ ቅመምና ደንበላል powder ኡን ማለት ነው። እና ቆንዶ በርበሬ፣ እርድ፣ ጥንጥዬ ፓፕሪካ በርበሬ ማለት ነው። እና ጨው ጨምሬያለሁኝ ማለት ነው። እዚህ ውስጥ ያለው እንዳለ አደባልቂያቸው ነው ማለት ነው። አሁን ሁሉንም አደባልቄ መለሳለሁኝ። በዚህ መልኩ ነው ዛሬ የምሰራው ወጥ ማለት ነው። እንደዚህ ካደባለኩኝ በኋላ ለ5 ደቂቃ እተወዋለሁኝ ማለት ነው። ከማድበልበሌ በፊት እንደዚህ አድርጌ ለ5 ደቂቃ ትቼው ከዛ በኋላ ነው ወደ ስራ የምገባው። የምትከታተሉኝ መጨረሻውን የምትወዱትና የሚያምር ወጥ የሚሆን ይሆናል። እንደምታዩት በዚህ መልኩ እያድበለበልኩኝ ነው ማለት ነው። ይህን ይመስላል። በዚህ size ነው እንትን ምለው ማለት ነው። እና ይህን ሳህን ሙልት አድርጌ ደግሞ ተመልሼ እመጣለሁኝ። እና ያው በዚህ መልኩ ከ5 ደቂቃ በኋላ በዚህ መልኩ እያድበለበልኩት ነው ማለት ነው። እንደምታዩት ይህን ይመስላል። ጨርሻለሁኝ። በጣም ብዙ ነው የምሰራው እና ድንች ምናምን የተለያዩ ነገሮች ስለማልጠቀም ብቻውን ስለሆነ ነው ይሄን ያክል በብዙ ሰራው። ሌላ ጊዜ ብዙ ነገር ጨማምሬ የምሰራ ቀን ያው ግማሹን ሁሉ ይበቃኛል ማለት ነው። እና ይሄን ይመስላል። አሁን ወደ ማብሰሉ እንገባለን። ተከታተሉኝ። እዚህ ጋር ጥንጥዬ ዘይት ነው ያደረኩት። እንደምታዩት በጣም ትንሽ ነው እና ስጋውን ጨመርኩኝ። እዚች ጋር ቀስ አድርጌ ነው የምገላብጠው፣ ማለት በደንብ ዘይቱ እንዳይነካው አድርጌ ማለት ነው። አንዳንድ ጎኑ ነው ማበስለው እና ማሳያችሁ ይሆናል። ጥንጥዬ እንትን ሲለው ስለማበስለው ብዙ አላቆየውም እና ጨርሼ ጠብሼ እመለሳለሁ። በዚህ መልኩ ይሄን ይመስላል እንግዲህ እንደምታዩት ግልባጩን እና ቀስ አድርጌ በዚህ መልኩ ነው የማበስለው ማለት ነው። እና ብዙ እንዲያር አላቆየውም። እንደምታዩት በዚህ መልኩ ነው አንዳንድ ጎኑ ማበስለው እንደዚህ ማለት ነው። እና ሽንኩርቱ አንዳንዱ እያመለጠ ነው፣ ብዙ ሁሉንም ባይሆን ማለት ነው። እንደምታዩት እዚህ ጋር አሉ የተወሰነና በቃ ከቻላችሁ አድቅቃችሁ ከትፋችሁ ቢሆን ከስጋው ጋር ቢመሳሰል ጥሩ ነው ማለት ነው። እኔ ግን ደስ እንዳለኝ ከትፌው ነው ማለት ነው። እና ለዛውም በጣም ብዙ ሰዓትም አላቆየሁትም፣ ለአንድ 5 ደቂቃ ብቻ አድርጌ ነው አንድ ላይ እንደዚህ አድበልብዬ መጥበስ የጀመርኩት ማለት ነው። በቆየ ቁጥር ደግሞ እንደሚያያዝ ለመያያዝ ይረዳዋል ማለት ነው። እና ይህን ይመስላል መጨረሻውን የማሳያችሁ ይሆናል። ተከታተሉኝ። በዚህ መልኩ ይህን ይመስላል ከለሩን እንደምታዩት አላረርም፣ በጊዜ ነው ያጣሁት። ይህን ይመስላል እና አሁን ቀጥታ ወደ ወጥ መስራቱ ነው የምንገባው ማለት ነው። ሁሉንም ጨርሼ ጠብሼ ያለሁኝ ማለት ነው። ውዶችዬ እዚህ ጋር ጀምሬያለሁኝ። ሽንኩርት ያው ዘይት አደረኩኝ መጀመሪያ። እዚህ ጋር የምታዩት ሄል ነው። ከዛ ቅርንፉድና ቆንዶ በርበሬ ነው በሀባውን ማለት ነው። ሁሉንም powder ኡ ሳይሆን ፍሬው ነው የተጠቀምኩት ማለት ነው። እና ትንሽ በዚህ መልኩ ሽንኩርቱን አበስለዋለሁኝ ማለት ነው። ከዛ ቅመም የምጨምር ይሆናል። ተከታተሉኝ፣ የማሳያችሁ ይሆናል። ከዛ እዚህ ጋር የምታዩት almond ና ሶስት ቃራ አለኝ። ከዛ የ coconut powder ኡን አለኝ ማለት ነው። ወጡ ላይ የምጨምረው እነዚህ ግብአቶች ናቸው ማለት ነው። ይሄን የምታዩት ምን ነበረ almond ኡን ማለት ነው። ይሄን በአማርኛ ምን እንደሚሆን ምን እንደሆነ ስም አላውቀውም። እዚህ ጋር ሶስት ቃራ እና powder ኡ ናቸው ማለት ነው። እነዚህን ፈጭቼ ነው የምጨምረው ማለት ነው። ልክ በዚህ መልኩ እንደምታዩት ከለሩ ሲቀይር ሽንኩርቱ እዚህ ጋር ነጭ ሽንኩርትና ዘንጅብል ጨምሬያለሁኝ ማለት ነው። ከዛ ደግሞ ያዘጋጀሁት ቅመም ቅድም በስጋው ላይ የጨመርኳቸው ቅመሞች ናቸው። በርበሬ፣ ቆንዶ በርበሬ፣ ቀይ በርበሬ እና ቆንዶ በርበሬ እንትኑ ማለት ነው እና እርድ፣ ከሞን እና ኮስብራ powder ኡ ወይም ደግሞ የደንበላሉ powder ማለት ነው። እነዚህ ብቻ ነው የጨመርኩት እና የስጋ ማሳላውን የስጋ ቅመም ጨምሬያለሁኝ ማለት ነው። እዚህ ጋር ስጋውን ጨምሬያለሁኝ። እንደምታዩት ደፈረስ ያለ ውሃ የሚመስላችሁ ተምር ህንዲ የሚሉትን ነው ማለት ነው። ይሄን ትንሽ ቆንጠጥ ያለ ነገር ነው እና ይህን ስለሚፈልጉ ነው የምጨምረው ማለት ነው። እንደዚህ ሞላሁት እንግዲህ እንደምታዩት። አሁን በዚህ መልኩ ትንሽ አበስለውና የምጨምራቸው ግብአቶች አሉ። እነሱን ጨምራለሁኝ። ትንሽ በዚህ መልኩ መብሰል ስላለበት አበስለዋለሁ። ይሄን ይመስላል እንግዲህ ተከታተሉ መጨረሻው ድረስ። በዚህ መልኩ እየበሰለልኝ ነው ስጋውን እና አሁን ላይ ይህንን ኮኮናንቱንና የፈጨኋቸው ኮኮናንቱንና ይሄ almond ኡን አብሬ ማብሰል አለብኝ። ኮኮናንቱ ትንሽ ሽታ ስላለው ተንተክትኮ መውጣት መቻል አለበት እና አብሬ ጨምራቸዋለሁኝ ማለት ነው። እንዳይጓጉልብኝ በደንብ አማስዬ እመለሳለሁ። ገና ያልጨመርኳቸው ግብአቶች አሉ። ተከታተሉኝና በጣም የሚያምር ወጥ ሰርቼ የማሳያችሁ ይሆናል። እና ይሄ ወጥ ይመስለኛል አረቢ አይደለም የህንድ style መሰለኝ እና የአረቦቹ አይመስለኝም። እና እንግዲህ ህንድ ቤት ያላችሁ አንዳንድ ቤት ግን ሲጠቀሙት ብዙ ልጆች ሲሰሩት አይቻለሁኝ ማለት ነው። እና ይሄን ይመስላል። መጨረሻውም የማሳያችሁ ይሆናል። እንደምታዩት በዚህ መልኩ በጣም እየወፈረ ሆኗል እና አሁን ላይ ውሃ ጨምሬ የምጨምረው ሌላ እንትን አለ የማሳያችሁ ይሆናል። ግን በዚህ መልኩ ተንተክትኮ ያው ሽታውም አሁን ቆንጆ ሽታ ነው ያለው። በጣም ጥሩ መዓዛ ነው ያለው እና የኮኮናንቱን ብዙ ጊዜ እንትን ይላል በደንብ ካልተንተከተከ ሽታው ይቀመጣል ማለት ነው። እና ያ ደግሞ የኮኮናንቱ ሽታ በምግብ ላይ ደስ አይልም። ለዛ በዚህ መልኩ ምንም አይነት ውሃ ሳልጨምር በዚህ መልኩ አብስዬዋለሁኝ። አሁን ላይ ውሃ ጨምሬ ሌላ የምጨምረው ግብአቶች ለመጨመር እየተዘጋጀሁ ነው ማለት ነው። ተከታተሉኝ። እዚህ ጋር ውሃ ጨምሬያለሁኝ። ከዛ ያዘጋጀሁትን ሮቦ እንዳይጓጉልብኝ መትቼዋለሁ እንደምታዩት ማለት ነው። በዚህ መልኩ እርጎ ወይም ደግሞ ሮብ የጨመርኩት ማለት ነው። ዘባዴ የምትሉትን እሺ ውድ ቤተሰቦቼ እዚህ ጋር የምታያቸው ቅጠሎች ጥቁር ነገሮች አሉ መሰለኝ እና እነዚህ ቅጠሎች ካሪፐታ የሚለውን ነው፣ ጥሩ ሽታ አለው። እሱን እየጨመር ነው እና ደግሞ ገራም መሳላ የሚል ቅመም አንድ ማንኪያ ጨምሬያለሁኝ ማለት ነው። መጨረሻ ላይ ከለሩ ለዚህ ደረጃ ያበቃው እሱ ቅመም ነው ማለት ነው። እና ይሄን ይመስላል መጨረሻውን በስሎልኛል። አሁን ልወጣ ነው ማለት ነው፣ ላወጣው ነው። እዚህ ጋር እንደምታዩት ስጋውን በዚህ መልኩ ያው ሰባበርኩትና ቆንጆ ሆኖ ወጣልኝ ማለት ነው። ያው በስሏል ማለት ነው። ይሄን ይመስላል መጨረሻውን። ከወደዳችሁት አበረታቱኝ። አመሰግናለሁ።